الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وعلى آله وأصحابه أجمعين، أما بعد። ይህ ዘካት አልፊጥርን የተመለከቱ ነጥቦች የሚዳሰሱበት አጠር ያለ ትምህርት ነው። እንደሚታወቀው ዘካት አልፊጥር በረመዳን መገባደጃ ላይ በሁሉም ሙስሊሞች ላይ ግዴታ የሆነ ምጽዋት ነው። መልእክተኛው ዓለይሂ ሰላቱ ወሰላም ይህንን ምጽዋት ሲደነግጉ ከበስተኋላው በርካታ ቁም ነገሮችና ጥበቦች እንዳሉ ይታወቃል። ከእነዚህ ጥበቦች መካከል የተወሰኑት በዓብዱላህ ብን ዓባስ ሐዲስ ላይ ተጠቁመው እናገኛለን። አቡ ዳውድ፣ ኢብኑ ማጃህ እና ሌሎች በትክክለኛ ሰነድ በሚያስተላልፉት ሐዲስ ላይ ምን ይላሉ? فرض رسول الله صلى الله عليه وعلى آله وسلم زكاة الفطر طهرة للصائم من اللغو والرفث وطعمة للمساكين። መልእክተኛው ዓለይሂ ሰላቱ ወሰላም ዘካት አልፊጥርን ለጾመኛ ከአላስፈላጊ ተራ ዛዛታዎችና አልባሌ ከሆኑ ንግግሮች፣ በተለይ ጾታዊ ከሆኑ ንግግሮችና መዘዞቻቸው የሚያጠራ እንዲሆን፣ እንዲሁም ደግሞ ለምስኪኖች በተለይ በዒድ ቀን መብል እንዲሆን፣ የዕለት ጉርስ እንዲሆናቸው ዘካተል ፊጥርን ግዴታ አድርገው ደንግገዋል ይለናል። ስለዚህ በዚህ ሐዲስ ላይ ቢያንስ ሁለት ጥበቦች ተጠቅሰዋል። የመጀመሪያው ያው አንድ ሰው የተለያዩ የአምልኮ ተግባራትን ሲፈጽም ግድፈቶች አይጠፉምና እነዚህን ግድፈቶች በማበስና ለተፈጠሩት ጥፋቶች ማካካሻ በመሆን ልክ ሰላት ላይ ለሚፈጠሩ ስህተቶች ስጁድ ሰህው ማካካሻ እንደሚሆን ሁሉ ዘካተል ፊጥርም በጾም ላይ የሚከሰቱ አንዳንድ ግድፈቶችን ለማበስና ለማካካስ ይረዳል ማለት ነው። ይህ ጥበብ በመሰረቱ አብላጫውንና አብዛኛውን የተመለከተ እንጂ ለአቅመ አዳም ያልደረሱ ትናንሾች እንኳን ወንጀል ኖሮባቸው ከወንጀል እንዲጸዱ ወይም ጥፋት ሰርቶ ለጥፋታቸው ማካካሻ እንዲሆናቸው የተደነገገ ነው ብሎ መናገር ይከብዳል። ሁለተኛው ደግሞ በዒድ ዓመት በዓል ላይ የሚደሰቱበት የሌላቸው ምስኪኖች እና ድሆች ቢያንስ የዕለት ጉርሳቸውን እንዳያጡ ለእነሱ ድጎማ እንዲሆን ነው ማለት ነው። ይሄኛው በአንዳንድ ሐዲሶች ላይ أغنوهم عن الطواف ذلك اليوم، أغنوهم عن المسألة ذلك اليوم በሚሉ ቃላት አንዳንድ ዘገባዎች ላይ ሰፍረው እናገኛለን። ግን እነዚህ ቃላት የሰፈሩበት ሰነድ ጠንካራ አይደለም። ያም ሆነ ይህ ግን ከሰነዱ ትችት ባሻገር መልእክቱ ትክክል መሆኑ ጥርጥር የለውም። ይህን ካልን ዘንድ ወደ ዘካተል ፊጥር ፍርድ ወይም ሸሪዓዊ ብይን ስንተላለፍ በሁሉም ሙስሊሞች ላይ በግዴታነት የተደነገገ መሆኑ ምንም ጥርጥር የለውም። አልቡኻሪ፣ ሙስሊምና ሌሎችም ባወሩት ታዋቂው የዓብዱላህ ብን ዑመር ሐዲስ ላይ ምን ይላሉ? فرض رسول الله صلى الله عليه وسلم زكاة الفطر صاعا من تمر أو صاعا من شعير إلى آخر الحديث። በመግቢያችን ላይ ባየነው የዓብዱላህ ብን ዓባስ ሐዲስም ላይ እንደዚሁ ፈረደ የሚል ቃል ተጠቅሷል። ፈረደ የሚለው ስርወ ቃል በጥሬ ቋንቋ ትርጉሙ ከግዴታነት ውጭም ሌሎችን መልእክቶች ሊያስተላልፍ ቢችልም ግን እዚህ ላይ የተፈለገው ግዴታ ሆኖ የተደነገገ ሕግ መሆኑን ማውሳት ነው። በተለይ ደግሞ ፈርድ የሚለው ቃል በሸሪዓችን ራሱን የቻለ የሸሪዓ ተለምዷዊ ትርጉም አለው። እሱም ያው ግዴታ መሆኑን የሚያሳይ ነው ማለት ነው። ይህ ከሞላ ጎደል የሁሉም ዑለማዎች ስምምነት ነው ማለት ይቻላል። አንዳንድ ዑለማዎች ከዚህ አንጻር ነው በጉዳዩ ላይ ምንም አይነት ውዝግብ እንደሌለ የተናገሩት ማለት ነው። ይህ ድንጋጌ የሚመለከተው ሁሉም ሙስሊሞችን ነው። አሁን ባየነው የዓብዱላህ ብን ዑመር ሐዲስ ላይ ዓብዱላህ ብን ዑመር ምን ይላሉ? فرض رسول الله صلى الله عليه وسلم زكاة الفطر صاعا من تمر أو صاعا من شعير على العبد والحر والذكر والأنثى والصغير والكبير من المسلمين። መልእክተኛው ዓለይሂ ሰላቱ ወሰላም ዘካተል ፊጥርን አንድ ሳዕ ተምር ወይም ደግሞ ገብስ እንዲወጣ ግዴታ አድርገው ደንግገዋል ካለ በኋላ ህጉ ከነማን ጋር ተያይዞ እንደተደነገገ ሲያወሳ على العبد والحر ባሪያም በሆነ ሰው ላይ እንደዚሁም ባሪያ ባልሆነ ነፃ ሰው ላይ፣ والذكر والأنثى ወንድም ሴትም ላይ፣ والصغير والكبير ትንሽም ትልቅም ላይ፣ من المسلمين يعني ሙስሊም በሆኑ ሁሉ ሰዎች ላይ የተደነገገ ነው ይለናል ማለት ነው። ስለዚህ ግዴታው የሚመለከተው መጾም የሚችልን ብቻ ሳይሆን መጾም የማይችልንም ትናንሾችንም ጭምር ነው። በሆድ ውስጥ ያለ ጽንስን በተመለከተ ለሱ ተብሎ ዘካተል ፊጥር መክፈል ግዴታ እንዳልሆነ በአብዛኛዎቹ ዑለማዎች ስምምነት የጸደቀ ነው። ነገር ግን የተወደደ ነው ወይ የሚለው ጥያቄ ያው የኺላፍ ርዕስ ነው። ከዑስማን ብን ዓፋን ረዲየላሁ ዐንሁ የተወራ ዘገባ በመኖሩ የተነሳ አንዳንድ ዑለማዎች በሆድ ላለ ጽንስ ተብሎ ዘካተል ፊጥርን መክፈል የተወደደ ያደርጉታል ማለት ነው። ነገር ግን ይህ የተወደደ የሚሆነው ወላሁ አዕለም ብዙ ዑለማዎችም ይህንን አስረግጠው እንደተናገሩት ጽንሱ 4 ወር ያለፈው ከሆነ ነው። ምክንያቱም ይህ በህይወት ያሉትን የሚመለከት ድንጋጌ እስከሆነ ድረስ ጽንስ ደግሞ ሩህ ተነፍቶበት ህይወት የሚዘራበት ከ120 ቀናት በኋላ እንደሆነ በአብዱላህ ብን መስዑድ ሐዲስ ላይ ስለተረጋገጠ ከዚያ በኋላ ያለውን ጽንስ ብቻ የሚመለከት እንጂ ከዚያ በፊት 4 ወር ያልሞላውን ጽንስ የሚመለከት እንዳልሆነ ሊታወቅ ይገባል። ታዲያ እነዚህ የተጠቀሱት ሁሉ ግዴታው በእነሱ በራሳቸው ጫንቃ ላይ የግድ ላይሆን ይችላል። ነገር ግን እነሱን የሚያስተዳድር ሰው ለነሱ ዘካተል ፊጥርን ማውጣት የግድ ይለዋል። ለዚህም ነው ዑለማዎች ይህን አስመልክቶ አንድ አቅም ያለው ሰው ለራሱ ብቻ ሳይሆን በሱ ስር ለሚተዳደሩ ሰዎችም ዘካተል ፊጥርን ማውጣት እንደሚገባው ያወሳሉ። ይህንን ሲሉ ከተመረኮዙባቸው መረጃዎች መካከል አንዱ እንደዚሁ አብዱላህ ብን ዑመር ያስተላለፉት እና አዳረቁጥኒና አልበይሃቂ እንደዚሁም ሌሎችም የዘገቡት ሐዲስ ነው። أمر رسول الله صلى الله عليه وسلم بصدقة الفطر عن الصغير والكبير والحر والعبد ممن تمونون። እንግዲህ ይህ ዘገባ ከቅድሙ ዘገባ የሚለየው ممن تمونون እናንተ የምትቀልቧቸው ሰዎችን ለእነሱ እንድታወጡላቸው ደንግገዋል የሚለው ሐሳብ ነው። ነገር ግን ሐዲሱ ከሰነድ አንጻር ውዝግብ አላጣውም። አልበይሃቂ إسناده غير قوي፣ ኢስናዱ ጠንካራ አይደለም ይላሉ። አዳረቁጥኒ ደግሞ رفعه القاسم وليس بقوي والصواب موقوف፣ የረሱል صلى الله عليه وسلم ንግግር አድርጎ መርፉዕ አድርጎ ያስተላለፈው አልቃሲም የተባለው የሐዲስ አስተላላፊ ነው እና ግን ትክክለኛው ይህ መውቁፍ መሆኑ ነው። ማለትም የሰሐቢዩ ንግግር እንጂ የረሱል ሰለላሁ ዐለይሂ ወሰለም የራሳቸው ንግግር አይደለም የሚለው ነው። አንዳንድ ዑለማዎች ቢያንስ ሰነዱ ሐሰን ሊሆን እንደሚችል ይጠቁማሉ። ነገር ግን ያው እንደሚታወቀው መልእክተኛው ዓለይሂ ሰላቱ ወሰላም ቅድም አልቡኻሪና ሙስሊም ያስተላለፉትን ዘገባ ስናነሳ እንዳየነው ንብረት የሌላቸውን ንብረት ጭራሽ ሊኖራቸው የማይችሉ እንደ ባሪያ ያሉትን አንስተው በእነሱም ላይ ዘካተል ፊጥር ተደንግጓል ሲሉ እነሱ ራሳቸው መክፈል እንደማይችሉ የታወቀ ነው። ስለዚህ የሚከፍልላቸው የእነሱ አሳዳሪና የበላይ ተቆጣጣሪ ነው ማለት ነው። በስሩ ያሉ የሚተዳደሩትን ስንል ሚስትንና ያልደረሱ ልጆችን በቀጥታ ይመለከታል። እንደዚሁም ሚስትን በተመለከተ የዘካተል ፊጥር ግዴታ ባሏን የሚመለከት መሆኑን አብዛኛዎቹ ዑለማዎች ይናገራሉ። አንዳንድ ዑለማዎች እሷ የማውጣት አቅም ካላት ራሷ ማውጣት አለባት ብለዋል። ግን ብዙዎቹ የመረጡት አቋም የተሻለ ነው። ልጆችንም በተመለከተ አንዳንድ ጊዜ ልጆች እድሜያቸው አናሳ ከመሆኑ ጋራ ሀብት ይኖራቸዋል። አንዳንዴ በጣም ብዙ ሀብት በውርስ ሊያገኙ ይችላሉ እና ወላጆቻቸው በህይወት ኖሩም አልኖሩ አንዳንድ ዑለማዎች ሀብት እስካላቸው ድረስ ዘካተል ፊጥሩ ካላቸው ከነሱ ንብረት ተወስዶ ነው መውጣት ያለበት ይላሉ። ይህ አብዛኛዎቹ ዑለማዎች የመረጡት አቋም ነው። የራሳቸው የሆነ ንብረት ወይም ገንዘብ ከሌላቸው ግን የዘካተል ፊጥሩ ግዴታ የሚመለከተው አስተዳዳሪያቸውን ነው ማለት ነው። ወላጆችም የሆኑ ሌሎች በአደራ መልክ እነሱን የሚያስተዳድሩና የሚቆጣጠሩ ሰዎች ካሉ እነሱን እንደሚመለከታቸው ዑለማዎች ይናገራሉ። ነገር ግን በቤቱ ያሉ ቅርብ ዘመዶችም ካሉ አንዳንድ ዑለማዎች ለነሱም ዘካተል ፊጥርን ማውጣት እንዳለበት ያወሳሉ። ነገር ግን በሸሪዓ አንድ ሰው በዋነኝነት የማስተዳደር ግዴታ የሚመለከተው በተለይ ቀለብን በተመለከተ ቀጥታ ግዴታው የሚመለከተው ከላይ ያሉ ወላጆችንና የእነሱን ወላጆች አያቶችን ማለት ነው። እናም ደግሞ ልጆችንና ልጅ ልጆችን ነው። የልጅ ልጆች ጉዳይ ያው በእርግጥ ኺላፍ አለው። ግን እነዚህንም ራሱ ስናወሳ አቅም ሳይኖራቸው ከሱ ቀለብን የሚጠብቁ ሲሆኑ እንጂ ከዚህ በተለየ መልኩ ለምሳሌ ልጆቹ አድገው ራሳቸውን ችለው ራሳቸው ቤት ኖሯቸው ሳለ ለነሱ ብሎ ዘካተል ፊጥር ማውጣት ግዴታው እንዳልሆነ የታወቀ ነው። አባትና እናትም እንደዚሁ ለብቻቸው አቅም ኖሯቸው እየኖሩ ባሉበት ሁኔታ የነሱ ዘካተል ፊጥርን ማውጣት ግዴታው እንዳልሆነ የታወቀ ነው። እንዲሁም በዑለማዎች አመዛኝ አቋም መሰረት አንድ ሰው በፈቃደኝነቱ የተወሰኑ ሰዎችን ቀለብ ከቻለ፣ እንግዶች ለምሳሌ ቤቱ መጥተው እነሱን የሚያስተናግድ ከሆነ የእነሱን ዘካተል ፊጥር መክፈል ግዴታው አይደለም። ምክንያቱም ነፈቃ ወይም ደግሞ ወጪያቸውን መቻል ግዴታ የሚሆንበት ሲባል አቅም ከሌላቸው ሁሌም ቢሆን ወጪያቸውን ሊሸፍንና ሊቀልባቸው የሚገቡ ሰዎችን የተመለከተ እንጂ በአንዳንድ አጋጣሚዎች እሱ በፈቃደኝነት የሚቀልባቸውን ወይም ደግሞ የሚያስተናግዳቸውን ሰዎች የተመለከተ አይደለም።
ከዚህ ጋር ተያይዞ ሊነሳ የሚገባውና ብዙዎችም የሚጠይቁት ርዕስ ከቤት ሰራተኛ ጋር የተያያዘ ነው። አንድ ሰው የቤት ሰራተኛውን ዘካተል ፊጥርም ማውጣት ይጠበቅበታል ወይ የሚል ጥያቄ ይነሳል። ትክክለኛው መልስ አይ ግዴታው አይደለም ነው። ምክንያቱም የቤት ሰራተኛ ተቀጣሪ ሰራተኛ ነው። ልክ እንደ መንግስት ሰራተኛ ወይ በሆስፒታል ተቀጥሮ እንደሚሰራ ዶክተር ወይም ደግሞ የአንድ ትልቅ company ሰራተኛ ወይም ስራ አስኪያጅ፣ በኢስላም ሁሉም አጂር የሚለው ስያሜ ውስጥ የሚካተቱ ናቸው። ስለዚህ እነሱ ተቀጣሪ ሆነው ደሞዝ የሚቀበሉ እስከሆኑ ድረስ አቅሙ ካላቸው ራሳቸው ማውጣት ይጠበቅባቸዋል። በግዴታነት የሚመለከተው እነሱኑ ነው ማለት ነው። የእነሱን ቀለብ የቤቱ አባወራ የሚችለው በአሰሪና ሰራተኛ የተለምዶ ውል የተነሳ ነው። በተለምዶ አንድ ሰራተኛ ቤት ውስጥ ሲቀጠር መብሉን የሚችለው ያው የቤቱ ባለቤት ነው። ይህ ተለምዷዊ ውል ስለሆነ እንጂ የሸሪዓ ግዴታ ሆኖ አይደለም። ስለዚህ ግዴታው የቤቱን ባለቤት አይመለከትም። ነገር ግን እሱ በፈቃደኝነት የሰራተኛውን የዘካተል ፊጥር ወጪ ኃላፊነት ቢወስድና ቢያወጣ ተወቃሽ አይሆንም፣ ችግርም የለውም። ይህንን ከሚያሳዩ መረጃዎች መካከል አልቡኻሪ ባስተላለፉት ዘገባ ላይ የእብኑ ዑመርን ሐዲስ ከሳቸው ናፊዕ መውላ ብኒ ዑመር ሲያስተላልፉ አንድ ያካሉት ነገር አለ። فكان ابن عمر يعطي عن الصغير والكبير حتى إن كان لا يعطي عن بني ይላሉ ናፊዕ። እብኑ ዑመር ለትንሾቹም ለትልቆቹም ሲሉ ዘካተል ፊጥርን ያወጡ ነበር። ማለት እብኑ ዑመር ዘንድ ያሉት ሰዎችን ዘካተል ፊጥር ሁሉ ቆጥረው ለነሱ ያወጡ ነበር ማለት ነው። ምን አሉ? حتى إن كان لا يعطي عن بني፣ የልጆቼንም ዘካተል ፊጥር ጭምር ያወጡልኝ ነበረ ይላል። ያው በላጩ እነሱ ራሳቸው የሚያወጡ መሆኑ ነው። ምክንያቱም ዒባዳ እስከሆነ ድረስ አንድ ሰው ዒባዳን በራሱ በመፈጸሙ ብዙ ጥቅሞችን እንደሚያገኝ አጅሩም እንደሚበዛለት ጥርጥር የለውም። ሆኖም አንድ ሰው ለቤት ሰራተኛውም ይሁን ለሌላም ሰው ዘካተል ፊጥርን መክፈል ከፈለገ ቅድሚያ ሊያሳውቀው ይገባል። ምክንያቱም ይህ ዒባዳ በመሆኑ የሚከፈልላቸው ሰዎች ሊያውቁና ሊነይቱ ይገባል። ማንኛውም ዒባዳ ትክክል የሚሆነው ንያው ሲስተካከል ነው። ስለዚህ ይህንን ንያ በራሳቸው አስገኝተው ነገር ግን ሌላ ሰው እንዲከፍልላቸው መወከል ይችላሉ፣ ገንዘቡ ከራሱም ቢሆን። ታዲያ አንድ ሰው ምን ያህል አቅም ሲኖረው ነው ዘካተል ፍጥር ግዴታ የሚሆንበት የሚለው ጥያቄ በዑለማዎች መካከል የተወሰነ ውዝግብ አንስቷል። የተወሰኑ ዑለማዎች ልክ እንደ ዘካተል ማል በእጁ ኒሳብ የደረሰ ንብረት ሲኖር ነው፣ ምክንያቱም ይህ ነው አንድን ሰው ከድህነት ማዕቀፍ የሚያወጣው የሚል አቋም አላቸው። ነገር ግን የተሻለውና አብዛኛዎቹ ዑለማዎችም የተጓዙበት መንገድ አንድ ሰው ለራሱና በስሩ ለሚያስተዳድራቸው ሰዎች ከዒድ ሌሊትና ቀን የሚተርፍ ቀለብ እስካለው ድረስ ግዴታው ይመለከተዋል ይላሉ። የዒድ ሌሊት የሚባለው እንደሚታወቀው ከእለቱ በፊት ያለው ሌሊት ነው። ምክንያቱም ቅድሚያ የሚመጣው ሌሊት ነው፣ ከዛ በኋላ ነው ቀኑ የሚመጣው። እናም ይህን ያህል ንብረት ካለው ከዚያ የተረፈውን ለዘካተል ፊጥር የማዋል ግዴታ አለበት ይላሉ። እንደ ምሳሌ አንድ ሰው ቤቱ እንበልና 10 ኪሎ ጤፍ ካለ ለራሱና ለቤተሰቦቹ የዒድን ዋዜማና እለቱን በ3 ኪሎ ጤፍ ብቻ መዋል የሚችሉ ከሆነ 7 ኪሎ ተርፎታል ማለት ነው። ስለዚህ ይህንን የተረፈውን 7 ኪሎ ያው ቅደም ተከተሉን በጠበቀ መልኩ ለራሱና ከሱ በታች ላሉት ለእያንዳንዳቸው አንድ ሳዕ መድቦ ለሌሎች ድሆች ወጪ ሊያደርግ ይገባል ማለት ነው። ይህንንም ያሉበት ምክንያት መልእክተኛው ዓለይሂ ሰላቱ ወሰላም ዘካተል ፊጥርን ግዴታ ሲያደርጉ ምንም አይነት ከኒሳብ ጋር የተያያዘ መስፈርት አልጠቀሱም። እንዲያውም ትንሽንም ትልቅንም ባሪያንም ባሪያ ያልሆነውንም ሁሉንም በዝርዝር መጥራታቸው ዘካተል ፊጥር ግዴታ እንዲሆን ሀብት መስፈርት እንዳልሆነ የሚያሳይ ነው። በዚህ ላይ ደግሞ ዘካተል ፊጥርና ዘካተል ማል የተለያዩ ነገሮች ናቸው። ዘካተል ማል ከፍርዱም አንጻር፣ ከህግጋቱም አንጻር፣ ከመስፈርቶቹም አንጻር፣ ከአፈጻጸሙም አንጻር ከዚህኛው ከዘካተል ፊጥር የተለየ ነው። ታዲያ ከዕለተ ዒድ የተረፈው ቀለብ የራሱንና በሱ ስር ያሉትን የሁሉንም ለምሳሌ ልጆቹንና ሚስቱን ዘካተል ፊጥር ለመሸፈን በቂ ካልሆነ እንዳለው መጠን ያህል ቅድሚያ ለራሱ፣ ከዛ በኋላ ከተረፈ ደግሞ ለሚስቱ፣ ከዚያ ደግሞ ከተረፈ ለልጆቹ ወይም ከነሱ ለአንዱ፣ ከዚያም ደግሞ ቀጥሎ ለአባቱ፣ ከዚያም ለእናቱ እያለ በቅደም ተከተል ማውጣት ይችላል ማለት ነው። ነገር ግን የተወሰኑት ብቻ የሚበቃ ከሆነ ያው በሚበቃቸው ሰዎች ላይ የተገደበ ይሆናል። ለምሳሌ የተረፈው አንድ ሳዕ ብቻ ከሆነ ለራሱ ብቻ ነው የሚያወጣው። ሁለት ከሆነ የራሱንና የሚስቱን ይሸፍናል እና በዚህ መልኩ የሚታሰብ ይሆናል ማለት ነው። የዒድ ዋዜማና እለቱን ጨምሮ ለራሱና ለሚያስተዳድራቸው ሰዎች በቂ ቀለብ ያለው መሆኑ ሲገለጽ ከዚህ ውጭ ያሉ እጅግ የሚያስፈልጉትን ንብረቶች መሸጡ ግዴታው ነው ማለት አይደለም። ለምሳሌ ቤት ያለው ሰው ቤቱን ይሽጥ። ሌላው ቀርቶ ሸሪዓዊ እውቀትን የሚፈልግ አንድ ሰው ይህንን እውቀትን የሚቀስምበትን የሚያስፈልገውን መጽሐፍ የግድ መሸጥ አለብህ አይባልም። መሰረታዊና አስፈላጊ ሊባሉ ከሚችሉ ውጭ የሆኑ ትርፍ ነገሮች ካሉ እነዚህን ሽጦ ዘካተል ፊጥሩን ማሟላት ይገባዋል። ነገር ግን ምንም በእጁ የሌለ በጣም ያጣ የነጣ ድሃ ከሆነ ይህ ዘካተል ፊጥር እንደማይመለከተው ሁሉም ዑለማዎች ተስማምተዋል። ኢብኑል ሙንዚር እና ሌሎችም በዚህ ላይ የዑለማዎች ሙሉ ስምምነትን አስተላልፈዋል። ይህ ሰው ከጊዜ በኋላ ገንዘብ ቢያገኝ እንኳን ያኔ ግዴታ በሆነበት ወቅት ምንም ስላልነበረው ያ ዘካተል ፊጥር እንደ ዕዳ ታስቦበት አሁን እሱን ለማካካስ መክፈል ግዴታው እንዳልሆነ አብዛኛዎቹ ዑለማዎች ያስረዳሉ። ልብ ሊባል የሚገባው ይህ ህግ የሚመለከተው የዛኔ ያልነበረው ሆኖ ከዛ በኋላ ያገኘን እንጂ እያለው ሳያወጣ የቀረን አይደለም። ይሄ ወደፊት እንደምናየው ጊዜውን ቢያሳልፍ ራሱ ግዴታው ከጫንቃው አይነሳለትም። በዚህ መሰረት አንድ ሰው ከዒድ ዕለት የሚተርፍ ቀለብ ስላለው የዘካተል ፊጥር ግዴታ ቢመለከተውም ምናልባት ደሃ በመሆኑ የተነሳ እሱ ደግሞ ዘካተል ፊጥርን የመቀበል መብት ሊኖረው ይችላል ማለት ነው። ይሄ አብሮ የሚሄድ ነገር እንጂ የሚጋጭ አይደለም። ሌላው ደግሞ ዘካተል ፊጥር ግዴታነቱ የሚጸናበት ወቅት የረመዳን የመጨረሻው ቀን ጀንበር ስትጠልቅ እንደሆነ አብዛኞቹ ዑለማዎች ያስረዳሉ። ይህንንም ያሉበት ምክንያት በዋነኝነት ስያሜው ላይ የተመረኮዘ ነው። ይህ ስያሜ በሐዲቶች ላይ የተገኘ ስያሜ ከመሆኑ አንጻር ማለት ነው። ዘካተል ፊጥር ሲባል በፊጥር ማለትም በማፍጠር የተነሳ የተደነገገ ዘካህ ማለት ሊሆን ይችላል። ወይም ደግሞ ከረመዳን በሚወጣበትና በሚፈጠርበት በሚፈሰግበት ጊዜ ግዴታ የሆነ ምጽዋት ለማለት ሊሆን ይችላል። يعني من باب إضافة الشيء إلى سببه أو من باب إضافة الشيء إلى زمنه። ስለዚህ ጉዳዩ የተያያዘው ከረመዳን መጠናቀቅ ጋር ነው ማለት ነው። የተወሰኑ ዑለማዎች የሚቀጥለው ማለዳ የፈጅር ወቅት ሲገባ ነው ግዴታነቱ መጽናት የሚጀምረው የሚሉ አሉ። ነገር ግን የመጀመሪያው የተሻለ አቋም ነው። ምክንያቱም ጀንበር ስትጠልቅ የዒድ ሌሊት ይጀምራል። ጾም አብቅቶ ፍስግ ጀመረ ማለት ነው። እናም በዚህም መሰረት አንድ ሰው ይህንን ወቅት ካገኘ ለምሳሌ የረመዳን የመጨረሻው ቀን ጀንበር ከመጥለቋ በፊት አንድ ልጅ ቢወለድ ወይም ደግሞ አንድ ካፊር ቢሰልም የዘካተል ፊጥር ግዴታ ሁለቱን ይመለከታል ማለት ነው። በተቃራኒው ፀሐይ ከጠለቀች በኋላ ልጁ ቢወለድ ወይም ይህ ካፊር ቢሰልም የዛ ዓመት ዘካተል ፊጥር አይመለከተውም ማለት ነው። እንደዚሁ ፀሐይ ከመጥለቋ በፊት አንድ ሙስሊም በሞት ቢለይ የዘካተል ፊጥር ግዴታ ሳይጸናበት በፊት ነው የሞተውና ድንጋጌው አይመለከተውም ማለት ነው። በተቃራኒው የመጨረሻው ቀን ፀሐይ ከጠለቀች በኋላ በሞት ቢለይ ግዴታው ይመለከተዋል። ማለትም ንብረቱ ለወራሾች ሳይከፋፈል በፊት ለዘካተል ፊጥር የሚሆን መጠን ወጪ መደረግ ይኖርበታል። እዚህ ላይ ልብ ሊባል የሚገባው አሁን እያወራን ያለነው ወጪ ስለሚደረግበት ወቅት ሳይሆን ግዴታነቱ ጽኑ ስለሚሆንበት ወቅት ነው። ነገር ግን ይህ ግዴታ የሆነው ዘካተል ፊጥር ከመቼ ጀምሮ እስከ መቼ ነው ወጪ መሆን የሚችለው? ዓብዱላህ ብን ዑመር ረዲየላሁ ዐንሁማ ቅድም በጠቀስነው ሐዲታቸው አንዳንድ ዘገባዎች ማገባደጃ ላይ في صحيح البخاري وغيره وكانوا يعطون قبل الفطر بيوم أو يومين ይላል። ማለት የዒድ ቀን ከመድረሱ አንድ ወይ ሁለት ቀን በፊት ቀደም ብለው ያወጡ ነበረ ማለት ነው። ይህ እንግዲህ የዒድ ቀን ሳይደርስ በፊት አስቀድሞ ማውጣት እንደሚቻል ያሳያል። ታዲያ ይሄኛው ገደብን ያሳያል ማለት ከዚህ ቀን በፊት ለምሳሌ በ27ኛው በ26ኛው ቀን ወይም ከረመዳን መጀመሪያ ጀምሮ ማውጣት እንደማይቻል ያሳያልን? ምክንያቱም በሁለት ቀን ስለተገደበ ማለት ነው። ብዙሃኑ ዑለማዎች የመረጡት አቋም ይሄ ነው። አልኢማም ማሊክ፣ አልኢማም አሕመድ እና ተከታዮቻቸው ሌሎችም ዑለማዎች ከነዚህ ከሁለት ቀናት በፊት ባሉት ጊዜያት ማውጣት አይፈቀድም ይላሉ። ሌሎች ደግሞ ከወሩ መጀመሪያ ጀምሮ ማውጣት የሚከለከል አይሆንም። ምክንያቱም ግዴታነቱ የተያያዘው ከጾም ወር ጋር ነው እና የጾም ወሩ ልክ እንደ ሰበብ ነው። ወሩ ከጀመረ ጀምሮ ማውጣት አይከለከልም የሚል አቋም አላቸው። ነገር ግን የተሻለው አቋም ከነዚህ ሁለት ቀናት በፊት መውጣት የተከለከለ ነው የሚለው ነው። ምክንያቱም ቅድም እንደጠቆምነው የዚህ ምጽዋት መነሻ ምክንያት ፊጥር ነው፣ ማለት ከረመዳን መገባደድ ጋር ተያይዞ የሚመጣው ማፍጠር ነው። ነገር ግን ለሰዎች እንዲመች፣ በተለይ ደግሞ ይህ የተደነገገው ምስኪኖች በዒድ ዕለት እንዳይቸገሩ ከመሆኑ አንጻር ለማከፋፈል እንዲያመች ከአንድ ወይ ከሁለት ቀን በፊት ወጪ ማድረጉ ነገሩን የሚያቀል ስለሚሆን ነው። ሆኖም ዘካተል ፊጥርን ለሚሰበስብ እንደ ተወካይ ሆኖ ገንዘብ ወይም እህልንም ቢሆን ሰብስቦ ከዛ ቀኑ ሲደርስ ለድሆች የሚያከፋፍል ሰው ዘንድ አስቀድሞ ከሁለት ቀንም በፊት ቢደርስ ችግር እንደሌለው የሚጠቁሙ መረጃዎች አሉ። ምክንያቱም የኢብን ዑመር ሐዲስ ዘካተል ፊጥርን ከዒድ አንድ ወይም ሁለት ቀናት በፊት ለሚገባቸው ለድሆች ማድረስን የተመለከተ እንጂ በተወካይ አማካይነት የሆነ ሰው ጋራ መጠራቀሙ ችግር አይኖረውም ማለት ነው። ዘካተል ፊጥር ድሆች ዘንድ መድረስ የሚኖርበትን የጊዜ የመጨረሻ ገደብ በተመለከተ የዑለማዎችን አቋም ከማንሳቴ በፊት በቅድሚያ በሁሉም ዑለማዎች ስምምነት መሰረት ወጪ መሆኑ የሚመረጥበት ጊዜ የዒዱ ዕለት ከዒድ ሰላት በፊት ያለው የጠዋቱ ክፍለ ጊዜ ነው። ምክንያቱም ዓብዱላህ ብን ዑመር ቅድም ባሳለፍነው ሐዲስ ማገባደጃ ላይ ወአመረ ቢሃ አን ቱአዳ ቀብለ ኹሩጅ ናስ ኢላ ሰላህ ብለዋል። ማለትም መልእክተኛው ዓለይሂ ሰላቱ ወሰላም ዘካተል ፊጥር ሰዎች ወደ ሰላት ከመውጣታቸው በፊት እንድትሰጥ አዘዋል ይላል ማለት ነው። ይሄ ከቅድሙ ሐዲስ ጋር ተገናኝቶ ቡኻሪ ላይ የሚገኝ ሲሆን አንዳንድ ዘገባዎች ላይ ደግሞ ለብቻው ተነጥሎም አልቡኻሪና ሙስሊም ላይ የሚገኝ ዘገባ ነው። ታዲያ ሆን ብሎ ከሰላተል ዒድ ጊዜውን ገፍቶ ከዛ በኋላ ማውጣት ይፈቀዳል ወይ ከተባለ፣ ምንም እንኳን አብዛኛዎቹ ዑለማዎች በዕለቱ በዛው በዒድ ቀን ወጪ ቢያደርግ ጊዜውን እንዳሳለፈ አይቆጠርበትም፣ የዒድ ቀን ካለፈ ነው እንደ ቀዳ የሚታሰበው የሚል አቋም ቢኖራቸውም፣ ነገር ግን የሐዲሶቹ ጉልህ መልእክት የሚያሳየው የተሻለው አቋም ከሰላተል ዒድ ማሳለፍ የማይቻል መሆኑ ነው። እንዲያውም መግቢያ ላይ የጠቀስኩት የዓብዱላህ ብን ዓባስ ሐዲስ ላይ ፈረض ረሱሉላህ ሰለላሁ ዐለይሂ ወሰለም ዘካተል ፊጥር ጡህረተን ሊሳኢም የሚለው ሐዲስ መጨረሻ ላይ መን አዳሃ ቀብለ ሰላት ፈሂየ ዘካቱ መቅቡላ ወመን አዳሃ ባዕደ ሰላህ ፈሂየ ሰደቀቱ ሚነ ሰደቃት ይላል። ከሰላት በፊት የሰጣት ዘካተል ፊጥርን ማለት ነው። ይህ ተቀባይነት የሚያገኝ ዘካ ነው። አንድ ሰው ይህንን ካደረገ ኃላፊነቱን ተወጥቷል ማለት ነው። ወመን አዳሃ ባዕደ ሰላህ ከሰላት በኋላ ወጪ ያደረገ ግን ፈሂየ ሰደቀቱ ሚነ ሰደቃት፣ ይህ እንደሌላው ተራ መጽዋት ነው ማለት ሰደቀተል ፊጥር አይደለም፣ እንደሌላ ተጠውዕ እንደሆነ ግዴታ እንዳልሆነ ሰደቃ ነው የሚታይለት ማለት ነው። ሆኖም ግን ያለ ምክንያት ዘካተል ፊጥርን ሳያወጣ ሰላተል ዒድ የደረሰበት ወይም ከዛም አልፎ የዒድ ቀንም ያለፈበት ሰው ጫንቃው ከዚህ ኃላፊነት ወይም ግዴታ እንደማይላቀቅ ዑለማዎች ይስማማሉ። ጊዜው ካለፈም በኋላ ቢሆን ለድሆች ይህንን ሐቅ ማድረስ አለበት። ምክንያቱም ይሄ ልክ እንደ ዕዳ ነው የሚቆጠረው። ዕዳ ያለበት ሰው ዕዳውን በጊዜው ስላልከፈለ ይሰረዝለታል ማለት አይደለም። ሆኖም ግን ያለ ምክንያት ከሰላተል ዒድ በኋላ ካሳለፈ ተውበት እንደሚያስፈልገው አንዳንድ ዑለማዎች ያስረዳሉ። ሌላው አንገብጋቢ ርዕስ ዘካተል ፊጥር ወጪ እንዲሆን የተደነገገው ከምን አይነት ንብረቶች ነው የሚለው ነው። እናም እንደሚታወቀው ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በተለያዩ ሐዲሶች ላይ ከተለያዩ የምግብ አይነቶች ተቆንጥሮ የሚወጣ መሆኑን ደንግገዋል። ይህንን ከሚያሳዩ መረጃዎች መካከል አልቡኻሪ እና ሙስሊም ከአቡ ሰዒድ አልኹድሪ በሚያስተላልፉት ሐዲስ ላይ አቡ ሰዒድ ረዲየላሁ ዐንሁ ምን ይላሉ? كنا نخرج إذ كان فينا رسول الله صلى الله عليه وسلم زكاة الفطر عن كل صغير وكبير حر أو مملوك። ረሱል ሰለላሁ ዐለይሂ ወሰለም በእኛ መሃል በነበሩበት ጊዜ ዘካተል ፊጥርን እናወጣ ነበረ ብለው ከምን አይነት የምግብ ዘሮች ያወጡ እንደነበረ ሲያወሱ ምን ይላሉ? صاعا من طعام أو صاعا من أقط أو صاعا من شعير أو صاعا من تمر أو صاعا من زبيب ይላሉ። በዚህ ሐዲስ ላይ صاعا من طعام ከምግብ አንድ ሳዕ ያህል እናወጣ ነበር ሲባል አንዳንድ ዑለማዎች ጣዓም በሚለው ቃል የፈለጉት ስንዴ እንደሆነ ያወሳሉ። ይህም በተለያዩ የመዲና ሰዎች ንግግር ላይ የተለመደ እንደነበረና በዋነኝነት እንደ ምግብ ይቆጥሩት የነበረው ያለምንም ገደብ ጣዓም ወይም ምግብ ሲሉም ደግሞ የሚያልሙት መልእክት ስንዴ እንደሆነ የጠቀሱ እንደ አልኸጣቢ ያሉ የኢስላም ሊቃውንት አሉ። ነገር ግን የተሻለው አቋም ኢብኑል ሙንዚር እና ሌሎችም ያብራሩት ጣዓም እዚህ ቦታ ላይ ጥቅል በሆነ መልኩ ቀለብ የሚሆን ምግብ ማለት እንጂ ስንዴን ብቻ የተመለከተ አይደለም። ይህ ማለት ግን ስንዴ ማውጣት አይቻልም ማለት አይደለም። ነገር ግን ዋናው ርዕሳችን በሐዲሱ ላይ የመጣው ይህ ቃል በዚህ አገባቡ ምን ትፈልጉበት ነው የሚለው ነው። በዚህም መሰረት من باب عطف الخاص على العام ይሆናል ማለት ነው። ጥቅል በሆነ መልኩ ምግብን ከጠቀሱ በኋላ ይህንን የሚዘረዝር ገለጻ አደረጉ ማለት ነው። أو صاعا من أقط ሲሉ አቂጥ በአረቦች ዘንድ ከወተት የሚሰራ የደረቀ ምግብ ነው። ከእንጀራ ድርቆሽ እንደምንሰራው ወይም አንዳንድ ቦታዎች ላይ ስጋን አድርቀው ቋንጣ እንደሚሰሩ ሁሉ ወተትንም የተወሰኑ ነገሮችን በማከል እንዲደርቅና ለብዙ ጊዜ እንዲቆይ ያደርጉት ነበር ማለት ነው። ከዛ በኋላ ልክ እንደ ደረቅ ዳቦ የሚፈረካከስ ነገር ይሆናል። በሆነ ነገር አርሰው ይበሉታል። أو صاعا من شعير ከገብስ አንድ ሳዕ ያክል፣ أو صاعا من تمر ከተምርም እንደዚሁ አንድ ሳዕ ያክል፣ أو صاعا من زبيب ወይም ከዘቢብ አንድ ሳዕ ያክል እናወጣ ነበረ ይላሉ። ከነዚህ የምግብ አይነቶች ምን ያህል ወጪ መሆን እንዳለበት አለፍ ብዬ አጠር ያለ ማብራሪያ ኢንሻአላህ አሰፍራለሁ። በዚህ ሐዲት ላይ የመዲና ሰዎች ዘንድ በብዛት ለመብልነት የሚያገለግሉ አራት የቀለብ አይነቶች ተጠቅሰዋል። ዑለማዎች ግን ከነዚህም ውጭ ሌሎች የእህል ወይም ደግሞ የቀለብ አይነቶችን ወጪ ማውጣት እንደሚቻል ፈቅደዋል። አብዛኛዎቹ ዑለማዎች የሚወጡትን የእህል ዘሮች ወይም የምግብ አይነቶችን አስመልክቶ ሚን ቁቲል በለድ በሀገሩ ከተለመዱ በተለይ እንደ ቀለብ ከሚያገለግሉ የምግብ አይነቶች ሊወጣ ይገባል ይላሉ። ይህንን ከሚያሳዩ ነገሮች መካከል አሁን በጠቆምኩት የአቡ ሰዒድ ሐዲስ መጨረሻ ላይ አልቡኻሪ ዘንድ አቡ ሰዒድ ወካነ ጠዓመና አሸዒሩ ወዘቢቡ ወልአቂጡ ወተምሩ እንዳሉ ተዘግቧል። ወይም ወካነ ጠዓሙና አሸዒረ ወዘቢበ ወልአቂጠ ወተምረ ተብሎ መነበብም ይችላል። ምግባችን ወይም ቀለባችን ገብስ፣ ዘቢብ፣ የደረቀ ወተት አቂጥ የሚባለው እና ተምር ነበረ ይላሉ። ስለዚህ መልእክተኛው ዓለይሂ ሰላቱ ወሰላም ከነዚህ ከአራት የምግብ አይነቶች ዘካተል ፍጥር ተቆንጥሮ እንዲወጣ ሲያዙ ይህ በመዲና ውስጥ የተለመደና በዋነኝነት እንደ ቀለብ የሚያገለግል የምግብ ዘር ውስጥ የሚካተት በመሆኑ ነው ይላሉ። ሊወጣ የሚገባው የምግብ አይነት በዋነኝነት እንደ ቀለብ የሚያገለግል መሆን አለበት። ለምሳሌ ለብቻውም ይሁን ከሌሎች ነገሮች ጋር ተቀላቅሎ ሰዎች በተለምዶ እንደ ቁርስ ወይ እንደ ምሳ ወይ እንደ እራት ሊበሉት የሚችሉት መሆን አለበት እንጂ ለቀለብነት የማያገለግል ወይ እንደ ትርፍ ምግብነት የሚታይ ወይ የቅንጦት ምግብ የሆነን ነገር ለድሆች በዘካተል ፊጥር መልክ መቅረቡ ትክክል አይሆንም ማለት ነው። ለምሳሌ አንድ ሰው በሳዕ መስፈሪያ የቡና እህል ለድሆች በሰደቀተል ፊጥር መልኩ ማውጣት ቢፈልግ ትክክል አይሆንም ማለት ነው። ምክንያቱም ይሄ ነገር ቁት አይደለም። ነገር ግን በሐዲስ ላይ የተጠቀሱትን እነዚህን ወይም ከነዚህም ውጭ ስንዴን፣ ሩዝን፣ በሀገራችን ደግሞ ጤፍ፣ ማሽላ፣ በቆሎና ሌሎች ለቀለብነት የሚያገለግሉ እህሎችንና ምግቦችን ማውጣት ይፈቀዳል ማለት ነው። ልብ ሊባል የሚገባው ነጥብ በሐዲሱ ላይ ከተጠቀሱት ከአራቱ ራሱ በአንዳንድ ሀገሮች የተወሰኑት እንደ መብልነት ጥቅም ላይ መዋላቸው የተተወ ከሆነ፣ ሰዎች ዘንድ ብዙ የማይታወቅ ከሆነ እነሱን ማውጣት ተገቢ አይሆንም። ለምሳሌ አቂጥ የተባለውን ነገር በእኛ ሀገር አንድ ሰው በዘካተል ፊጥር መልኩ ሊያወጣ ቢሞክር ይሄ ድሆችን መጥቀም አይሆንም። እንደዚሁ በሐዲስ ላይ ተምር ከመጠቀሱ ጋራ በአንዳንድ ሀገሮች ላይ ተምር እንደ ትርፍ የምግብ አይነት የሚቆጠርበት ሁኔታ አለ። ልክ እንደ ከረሜላና መሰል ጣፋጮች የሚታይባቸው ቦታዎች አሉ። ስለዚህ በእንዲህ አይነት ቦታዎች ላይ ተምር እንደ ቀለብ ስለማይታይ ይህንን ወጪ ማድረግም ተገቢ አይሆንም ማለት ነው። ሐታ በአንዳንድ ሀገሮች ሸዒር ወይም ገብስ የሰው መብል መሆኑ ቀርቷል። ስለዚህ በእንደዚህ አይነት ቦታዎች ላይ ገብስ በሐዲስ ስለተጠቀሰ ተብሎ ብቻ ወጪ መሆን አይችልም። ምክንያቱም ቅድም እንዳየነው መልእክተኛው ዓለይሂ ሰላቱ ወሰላም በመዲና በስፋት እንደ ቀለብ የሚያገለግሉ የእህል አይነቶችን በጥቆማ መልኩ አስተላለፉ እንጂ ወጪ የሚደረገው ነገር በእነዚህ ነገሮች ላይ ብቻ የተገደበ አይሆንም። ይሄ ደግሞ ባሳለፍነው የአቡ ሰዒድ ንግግር ላይ ግልጽ ነው። ምግባችን የዛኔ እንዲህ እንዲህ አይነት ነገር ነበረ ብሎ መዘርዘሩ ይህንን የዑለማዎችን አቋም የሚደግፍ ነው ማለት ነው። ስለዚህ በተቻለው አቅም አንድ ሰው በአገሩ ላይ ይበልጥ የተለመደና ድሆችን ሊጠቅም የሚችልን የምግብ አይነት መምረጥ ይጠበቅበታል። ለምሳሌ በሀገራችን ጤፍ የተለመደ ከመሆኑ አንጻር ተመራጭነት አለው። ወይም ደግሞ ቶሎ ለማዘጋጀት እንዲቀል ሩዝን ቢያወጣ እንደዚሁ ተመራጭነቱ የጎላ ይሆናል ማለት ነው። ዱቄትን ማውጣትን በተመለከተ በሱፊያን ብን ዑየይና በኩል በተወራች አንዲት ዘገባ ላይ ዱቄት ተጠቅሷል። ነገር ግን በአቡ ዳውድ ዘገባ ላይ ይህ እብኑ ዑየይና ለብቻቸው የጨመሩት ትክክለኛ ያልሆነ ጭማሪ እንደሆነ አቡ ዳውድ ራሳቸው ጠቁመዋል። ነገር ግን ይህ ዘገባ ትክክል ባይሆን ራሱ ዱቄት ማውጣት እንደሚፈቀድ የጠቆሙ በርካታ ዑለማዎች አሉ። ትክክለኛውም አቋም ኢንሻአላህ ይህ ነው። ምክንያቱም ዱቄትን የሚያወጣ ሰው ስንዴ ወይም ሌሎች ጥራጥሬዎችን ከሚያወጣ ሰው የሚለየው ያንኑ እህል ለድሆቹ እንዲመች አስፈጭቶ ማዘጋጀቱ ነው።
ይህ ደግሞ ለድሆቹ ተጨማሪ እርዳታና እገዛ ማድረግ ነው። በብዛትም ወደ ምግብነት የሚቀየረው ከተፈጨ በኋላ በመሆኑ ይህንን ማድረግ ተጨማሪ እገዛ ነው። ነገር ግን እዚህ ላይ ልብ ሊሉት የሚገባው ነጥብ ዱቄት በሳዕ መስፈሪያ አይደለም መለካት ያለበት፣ በክብደቱ ነው የሚለካው። አንድ እህል ሲፈጭ እያንዳንዷ ጥሬ ስንዴ በውስጧ ያዘለችው ጠንካራና ጥቅጥቅ ያለ አካል በመፈጨቱ የተነሳ ስለሚበታተን የዱቄቱ ምድገት ወይም ሐጅሙ ይጨምራል። ለምሳሌ አንድ ጆግ ስንዴ ፈጭተን ከዛ በኋላ የተፈጨውን ዱቄት መልሰን እዛው ጆግ ውስጥ ለመጨመር ብንሞክር ትርፍ ዱቄት ይኖረናል። ስለዚህ የምንሰፍረው ዱቄትም በሸሪዓ የተደነገገው ያህል ብቻ ከሆነ ያስቀረነው ትርፍ አለ ማለት ነው። በሌላ አነጋገር ያንን መስፈሪያ የማይሞላ ጥሬ ነው ማለት ነው የፈጨነው። ስለዚህ ዱቄት ማውጣት የፈለገ ሰው የሚያስበው በክብደቱ ወይም በኪሎ እንጂ በስፍር መጠኑ አይደለም ማለት ነው። አንዳንድ የዘመናችን ዑለማዎች እንደ መከሮኒ ያሉ የተዘጋጁ ምግቦችንም ለሰደቀተል ፊጥር ማውጣት ይቻላል የሚል አቋም አላቸው። በአቡ ሰዒድን አልኹድሪ ሐዲስ ላይ እንደተጠቀሰው አቂጥ ወይም የደረቀ ወተት ማውጣት የሚቻል ከሆነ መከሮኒ ደግሞ ከዛ የበለጠ አገልግሎት የሚሰጥ ነው። በአብዛኛዎቹ የዓለማችን ሀገራት ላይም እንደ ቀለብ ሊያገለግል የሚችል ብሎም ለብዙ ጊዜያትም ሳይበላሽ ሊቆይ የሚችል በመሆኑ ይህንን የፈቀዱ ዑለማዎች አሉ ማለት ነው። ታዲያ የመኮሮኒው አካላት በጣም ትናንሽ ከሆኑ ለመስፈር አመቺ ይሆናል። ነገር ግን በኪሎ ማውጣቱ የተሻለ ሊሆን ይችላል ማለት ነው። ወላሁ አዕለም። ወጪ መሆን የሚገባውን መጠን በተመለከተ ባሳለፍናቸው ሐዲሶች ላይ በግልጽ ለአንድ ሰው አንድ ሳዕ ያክል ወጪ መሆን እንዳለበት ተጠቁሟል። ዑለማዎችም በዚህ ላይ ከሞላ ጎደል ሙሉ ስምምነትን አሳድረዋል። ኢላ ስንዴና ዘቢብን በተመለከተ የተወሰነ ውዝግብ አድሯል። አለፍ ብዬ ኢንሻአላህ ጠቁመዋለሁ። ታዲያ ሳዕ ማለት ምን ያህል የሚይዝ መለኪያ እንደሆነ ማወቅ የግድ ነው። ሳዕ በረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ጊዜ እንደ መስፈሪያ የሚያገለግል መለኪያ ነበር። ስለዚህ የስፍር መጠንን ወይም ምድገትን የሚለካ እንጂ ክብደትን የሚለካ አይደለም። ይህ በጣም ሊተኮርበት የሚገባ ነጥብ ነው። ብዙ ሰዎች ዘካተል ፊጥርና ሌሎችን መሰል ህግጋትን አስመልክቶ ስንት ኪሎ ነው ወጪ ማድረግ ያለብን ብለው ነው የሚጠይቁት። ነገር ግን አንድ የስፍር መለኪያ እንበልና አንድ ጣሳ ወይም ጆግ ውስጡን የተለያዩ ነገሮች ቢሞሉት ሳይዙ ወይም መጠኑ እኩል ከመሆኑ ጋራ ክብደታቸው ግን ሊለያይ ይችላል። ውሃ የተሞላ ጣሳና እህል የተሞላ ጣሳ እኩል አይመዝንም። አንድን ጆግ ተምር ብንሞላ እና እንደገና ገልብጠን ደግሞ ድንጋይ ብንሞላ ሚዛኑ ይለያያል። ولذلك قال في منظومة القسطاس: والوزن في الأكيال لا يضطرد إذ كل صنف ثقله منفرد። ክብደትና የስፍር መጠን ሁል ጊዜ የተያያዙ አይደሉም። ለማንኛውም መልእክተኛው ዓለይሂ ሰላቱ ወሰላም ለዘካተል ፊጥር የሚወጣውን የምግብ ወይም የእህል መጠን የገደቡት ሳዕ በሚባለው መስፈሪያ ነው። አንዳንድ ሰዎች ሳዕ የሚለውን ቃል ቁና ብለው ይተረጉሙታል። ነገር ግን ቁና በሀገራችን እንደሚታወቀው እና አንዳንድ መጽሐፍትም ላይ እንደሰፈረው ከሳዕ የሚበልጥ ትልቅ መስፈሪያ ነው። ስለዚህ ሁለቱ ይለያያሉ ማለት ነው። አንድ ሳዕ በሁሉም ዑለማዎች ስምምነት መሰረት 4 ሙድ ነው። አንድ ሙድ ደግሞ ሁለት የተጋጠሙ መዳፎችን የሚሞላ ዝግን ነው። እና ይህንን አስመልክቶ ዑለማዎች እጆቹ በጣም ያልተለቁ ወይም በጣም ያላነሱ መካከለኛ በሆነ ሰው ዝግን መሰረት ነው ይሄ የሚለካው ይላሉ። ስለዚህ መስፈሪያ የሌለው ወይም የተጠራጠረ ሰው 4 የሁለት እጅ እፍኞችን ወይም ዝግኖችን እንደ አንድ ሳዕ መቁጠር ይችላል ማለት ነው። ታዲያ ሳዕ በዘመናችን መለኪያዎች ምን ያህል ነው የሚለውን ጥያቄ አስመልክቶ ዑለማዎች በርካታ ጽሁፎችን በዚህ ላይ አስፍረዋል። የተለያዩ ጥናቶች ተደርገዋል። በርዕሱ ላይ የተወሰነ ውዝግብ አለ። ነገር ግን በርካታ ጥናቶችንና ተመክሮችን ከማየት እና ከማገናዘብ በኋላ የተሻለው የሚሆነው አቋም አንድ ሳዕ 2.5 ወይም 2.5 ሊትር መያዝ የሚችል እቃ ነው። ስለዚህ ሰፋ ያለ 2.5 ሊትር መያዝ የሚችል እቃ ካለን ይህ ከሳዕ ጋራ የሚስተካከል መስፈሪያ ነው ማለት ነው። እንደሚታወቀው ሊትር ስፍር መለኪያ እንጂ ኪሎ መለኪያ አይደለም። በኪሎ ምን ያህል ነው ብሎ መጠየቁ ራሱ ስህተት ነው የሚሆነው። ምክንያቱም የምን ኪሎ ነው እየተጠየቀ ያለው? የስንዴ ነው? የገብስ ነው? የማሽላ ነው? የጤፍ ነው? የተምር ነው? እንዲያውም አንዱ አይነት ማለት ስንዴ ራሱ እንደየአይነቱ በአንድ መስፈሪያ ላይ ሲቀመጥ የሚኖረው ሚዛን እኩል ላይሆን ይችላል። ነገር ግን ዑለማዎች ከድሮ ጀምሮ ሳዕን እና ሙድን እና መሰል መስፈሪያዎችን በዘመናቸው ይህንን ለሚቀጥለው ትውልድ ለማስተላለፍ የሚያመች ሌላ መስፈሪያ ስላልነበረ በክብደት ይለኩት ነበር። ግን ይህንን ሲያደርጉ በውስጡ የሚኖረውና ለሚዛን የሚያገለግለው እህል ምን አይነት እንደሆነ በዝርዝር ከመጥቀስ ጋር ነው። በብዛት ይህንን የሚያያይዙት ከጥሩ ስንዴ ጋር ነበረ። ምክንያቱም ስንዴ ራሱ ብዙ አይነት ነውና። እናም የዘመናችን ዑለማዎችም አንድ ሳዕ ስፍር በጥሩ ስንዴ ምን ያህል በኪሎ ሊመዝን ይችላል የሚለው ነጥብ ላይ ተወዛግበዋል። አንዳንዶች እስከ 3 ኪሎ ወይም ከዛ በላይ አድርሰውታል። ነገር ግን ይህ ከአንዳንድ መረጃዎች ጋር አብሮ የሚሄድ አይደለም። ምክንያቱም የድሮ ዑለማዎች በድሮ ጊዜ የነበሩ ሚዛኖችን፣ ዲናሮችን፣ ዲርሃሞችን እና ሌሎች የመለኪያ መጠኖችን አንድ ላይ አስተሳስረውና አያይዘው ይነግሩን ነበር እና እነሱ ከነገሩንና ዛሬም ደግሞ በሚውዚየሞች ከሚገኙ የዲናር ቅሪቶች ጋራ አብሮ የሚሄደው እንዲሁም ከተሞክሮም አንጻር የተሻለው አቋም አንድ ሳዕ ውስጥ ጥሩ ስንዴ ቢቀመጥ 2 ኪሎ ከ40 ግራም ማለትም 2.04፣ 2.4 አይደለም፣ ምክንያቱም የ400 ግራም ይሆናል። ነገር ግን 2.04 ኪሎ ይመዝናል የሚለው አቋም አመዛኝ ነው። ከጥርጣሬ ለመውጣት ብሎ እስከ 2 ኪሎ ከሩብ ወይም ከዚያም በላይ ቢያደርገው የሚከለከል አይሆንም። በእርግጥ በአንዳንድ መዝሀቦች ላይ ቅድም እንደጠቆምኩት ዘካተል ፊጥር ከስንዴና ከዘቢብ የሚወጣ ከሆነ ግማሽ ሳዕ ብቻ በቂ ነው የሚሉ አሉ። በሱነን አቢ ዳውድ እና ሌሎች መዛግብት ላይ ከረሱል ሰለላሁ ዐለይሂ ወሰለም እንደዚሁም ከዑመር ይህንን የሚያጸድቅ ዘገባ ተወርቷል። ሆኖም እነዚህ ትክክለኛ ሰነድ ያላቸው ዘገባዎች አይደሉም። እንዲያውም ኢብኑል ሙንዚር እና ሌሎች እንደሚገልጹት ሰደቀተል ፊጥርን አስመልክቶ ከረሱል ሰለላሁ ዐለይሂ ወሰለም በትክክለኛ ሰነድ ስለ ስንዴ በግልጽ አልተወራም። ሆኖም ቅድም ባሳለፍነው አልቡኻሪና ሙስሊም በዘገቡት የአቡ ሰዒድን አልኹድሪ ሐዲስ ላይ አቡ ሰዒድ ረዲየላሁ ዐንሁ ምን ይላሉ? فلم نزل نخرجه حتى قدم علينا معاوية بن أبي سفيان حاجا أو معتمرا فكلم الناس على المنبر فكان فيما كلم به الناس أن قال إني أرى أن مدين من سمراء الشام تعدل صاعا من تمر. ልክ መልእክተኛው ዓለይሂ ሰላቱ ወሰላም እንዳዘዙት አንድ ሳዕ ያህል ከማውጣት አልተወገድንም ነበረ። ሙዓዊያ ረዲየላሁ ዐንሁ ሐጅ አድርጎ ወይም ዑምራ አድርጎ ያው በዚያው መዲና መጥቶ ማለት ነው፣ ሚንበር ላይ ሆኖ ካስተላለፈው መልእክት መካከል إني أرى أن مدين من سمراء الشام تعدل صاعا من تمر፣ የሻም ስንዴ ሁለት እፍኝ ከአንድ ሳዕ ተምር ጋራ የሚስተካከል ይመስለኛል አለ። ማለትም ሰደቀተል ፊጥር ላይ የሚወጣው ስንዴ ከሆነ አንድ ሙሉ ሳዕ በማውጣት ፋንታ የዛን ግማሽ ማውጣት የሚበቃ ይመስለኛል ማለት ነው። እናም አቡ ሰዒድ ምን ይላሉ? فأخذ الناس بذلك፣ ሰዎች ይህንን ያዙ። ያው ሙዓዊያ ረዲየላሁ ዐንሁ የሙስሊሞች መሪ በመሆኑ ብዙ ሰዎች የእሱን አቋም ተከተሉ እንደማለት ነው። ቀጥለውም አቡ ሰዒድ ረዲየላሁ ዐንሁ ምን ይላሉ? فأما أنا فلا أزال أخرجه كما كنت أخرجه أبدا ما عشت፣ እኔ ግን ሳወጣው እንደነበረው ከማውጣት አልወገደም በህይወት እስካለሁኝ እስከኖርኩኝ ድረስ አሉ። ይህንን የሙዓዊያ ስሌት አልተቀበሉትም ማለት ነው። ይህንን መከተል በእርግጥ አስቸጋሪ ነው። ምክንያቱም የተምርና መሰል ምግቦች ሙሉ መስፈሪያ ከስንዴ ግማሽ መስፈሪያ ጋራ የዛኔ የተስተካከለው ከዋጋ አንጻር ከሆነ ዋጋ እንደየጊዜውና እንደየቦታው የሚቀያየር ነገር ነው። ስለዚህ ደግሞ ስንዴን የተመለከተው ዘካተል ፊጥር እንደየጊዜውና እንደየቦታው የሚቀያየር እንዲሆን ሊያደርግ ነው። ምናልባት አንዳንድ ጊዜ አሁንም አብዛኛዎቹ ቦታዎች ላይ እንደሚስተዋለው ተምርና መሰል መብሎች ከስንዴ ይበልጥ ይወደዳሉ። ስለዚህ ከነዚህ ጋር በዋጋ ለማስተካከል ተብሎ ግማሽ ሳይሆን ብዙ ሳዖችን ዛሬ ማውጣት ሊኖርብን ነው ማለት ነው። ይህንን የሚል ዓሊም ደግሞ የለም። ስለሆነም የተሻለውና ብዙ ዑለማዎች የተጓዙበት ጎዳና የትኛውም አይነት ምግብ ቢሆን ረሱል ሰለላሁ ዐለይሂ ወሰለም በሐዲታቸው ያሰፈሩትን አንድ ሳዕ ስፍር ማውጣት ነው። ከዚህ ጋር ተያያዥ ወደ ሆነና በየዓመቱ ሰዎችን ወደሚያከራክር አንድ ወሳኝ ነጥብ እንለፍ። እሱም ዘካተል ፊጥርን በገንዘብ ተምኖ ማውጣት ነው። በእርግጥ ይህንን የፈቀዱ ዑለማዎች አሉ። ይህ በመዝሀብ ደረጃ የአቡ ሐኒፋና ተከታዮቻቸው አቋም ነው። በእርግጥ እሳቸው ዘካተል ፊጥርን ብቻ ሳይሆን ዘካተል ማልንም እንደዚሁም ሌሎች ከፋራዎችንም በአጠቃላይ በገንዘብ ተምኖ ማውጣት እንደሚቻል አቋማቸው ነው። ያም ሆነ ይህ ዘካተል ፊጥር በቂማ ወይም በገንዘብ ተተምኖ መውጣት እንደሚችል ከተናገሩ ዑለማዎች መካከል የተወሰኑ ታቢዕዮች ስማቸው ይጠቀሳል። ይህ አቋም ከአልሐሰን አልበስሪ፣ ከዑመር ብን ዓብድልዓዚዝ እና ከሌሎችም ይወራል። ምንም እንኳን አንዳንድ ከነዚህ የተወሩት ዘገባዎች ምናልባት ቀጥታ ዋጋውን በገንዘብ ተምኖ ለምስኪኖች ማድረስን የተመለከቱ ላይሆኑ ይችላሉ። ነገር ግን ዘካተል ፊጥርን ልክ እንደ ዘካተል ማል ሁሉ የሚሰበስቡ አካላት ዘንድ በገንዘብ ማድረስን የተመለከቱ ሊሆኑ ይችላሉ። ማለት አንዳንዶቹ ዘገባዎች የተወሩበት ቃል ይህን ሊጠቆም የሚችል ነው ማለት ነው። እንደዚሁም አቡ ኢስሐቅ አሰቢዒ ኢብኑ አቢ ሸይባህ በአስተላለፉት ዘገባ ላይ ምን ይላሉ? أدركتهم وهم يؤدون القيمة في زكاة الفطر፣ ዘካተል ፊጥርን አስመልክቶ ዋጋውን ተምነው ሲሰጡ ደርሼባቸዋለሁ ማለት እንደዚህ የሚያደርጉ ዑለማዎችን አግኝቻለሁ ማለታቸው ነው። አቡ ኢስሐቅ አሰቢዒ ከታቢዕዮች የሚመደቡ ዓሊም ናቸው። ከነዚህ ውጭ ያሉት አብዛኛዎቹ ድሮም ዘንድሮም የነበሩትና ያሉት ዑለማዎች የማሊክያ፣ የሻፊዕያህ እና የሐናቢላህ ሶስት መዝሀቦችን ጨምሮ ዘካተል ፊጥርን በሐዲት እንደተጠቀሰው በእህልና በመብል እንጂ በገንዘብ ተምኖ ማውጣት አይፈቀድም የሚል አቋም አላቸው። ለዚህም አቋማቸው ከሚያጣቅሷቸው መረጃዎች መካከል አንደኛ ቅድም ባሳለፍናቸው ሐዲቶች ላይ በግልጽ መልእክተኛው ዓለይሂ ሰላቱ ወሰላም የምግብና የእህል አይነቶችን ጠርተው በሳዕ ወይም ስፍር ገድበው ዘካተል ፊጥርን ደንግገዋል። ይህ ዒባዳ እስከሆነ ድረስ መልእክተኛው ዓለይሂ ሰላቱ ወሰላም በደነገጉት መልኩ ሊፈጸም ይገባል። በሚታወቀው የዓኢሻ ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ ብለዋል። የእኛ ትዕዛዝ የሌለበትን ስራ የሰራ ሰው ስራው በሱ ላይ ተመላሽ ነው፣ ተቀባይነት አይኖረውም ማለት ነው። ስለዚህ መልእክተኛው ዓለይሂ ሰላቱ ወሰላም የደነገጉትን አንተላለፍም የሚለው አንዱ መረጃቸው ነው። እንደሚታወቀው በመልእክተኛው ዓለይሂ ሰላቱ ወሰላም ጊዜ በስፋት ስራ ላይ የዋለ ሰዎች የሚገበያዩበት ነቅድ ወይም የማዕድን ገንዘብ ነበረ። ያ ያለ ምግብን ብቻ መጥቀሳቸው ጉዳዩ ሆን ተብሎ በምግብ ላይ ያጠረ እንዲሆን እንደተፈለገ ያሳያል ይላሉ። በእርግጥ አንዳንድ መጽሐፎች ላይ እንዳየሁት በረሱል ሰለላሁ ዐለይሂ ወሰለም ጊዜ በተለይ መዲና አካባቢ የማዕድን ገንዘቦች እምብዛም አልተሰራጩም ነበረ። እናም መልእክተኛው ገንዘብን ትተው የእህል አይነቶችን የጠሩት ለዚህ ነው ይላሉ። ግን ይሄ መረጃን የተመረኮዘ አስተያየት አይደለም። እንዲያውም በርካታ ሐዲቶችና የታሪክ መዛግብት ላይ ዲናር እና ዲርሃም በስፋት ተሰራጭቶ የነበረ መገበያያ እንደሆነ ማየት ይቻላል። ሌላው ማስረጃ ደግሞ ከሰሓቦች ዘካተል ፊጥርን በገንዘብ ተምኖ ያወጣ አንድም ሰሓቢ አይታወቅም። ይህ ሲባል አንዳንዶች ቅድም የጠቆምኩትን የሙዓዊያ ረዲየላሁ ዐንሁ ተግባር ሊያነሱ ይችላሉ። 2 ሙድ ወይም እፍኝ ስንዴን ከ4 ሙድ ማለትም አንድ ሳዕ ተምር ወይም ሌላ የምግብ አይነት ጋር አስተካክለው የለ ወይ ሊባል ይችላል። ይህ ባጭሩ በሁለት መልኩ መልስ ሊያገኝ ይችላል። አንደኛ ሙዓዊያ ራሳቸው ከምግብ አይነት አልወጡም፣ ማለት በዲናር ወይም በዲርሃም ይህን ያህል ስለሆነ በገንዘብ ተምናችሁ አውጡ የሚል አቋም አላንጸባረቁም። ሁለተኛ ደግሞ ይህ የራሳቸው የግል አስተያየት መሆኑን በቃላቸው አስፍረዋል። ለዚህም ነው እንደ አቡ ሰዒድ እና እብኑ ዑመር ያሉ ሰሓቦች ይህንን አቋማቸውን አልተቀበሉላቸውም። የሚወጣው ምግብ ወይም ስንዴ ከመሆኑ ጋር ራሱ እነዚህ ሰሓቦች ይህን አለመቀበላቸው የሚያሳየው በጉዳዩ ላይ የዋጋ ተመን መመዘኛ መሆን እንደማይችል ነው። ታዲያ ሙዓዊያ ጭራሽ በምግብ ሳይሆን በዲናርና በዲርሃም ተምነው ይህን ያህል ገንዘብ አውጡ ቢሉ ኖሮ ምን ያህል ተቃውሞ ይገጥማቸው ነበር? ሶስተኛው ማስረጃ ደግሞ የምግብ አይነቶችን በገንዘብ ተምኖ ማውጣት የሚፈቀድ ቢሆን ኖሮ የሚከፈለው የገንዘብ መጠን ለከት ያጣ ይሆን ነበረ። ምንም መመዘኛ የለውም። ምክንያቱም የሚወጡት የእህል አይነቶች ብዙ አይነት ናቸው። ስለዚህ የየትኛውን እህል ዋጋ ነው የምንከፍለው? የስንዴን ነው ወይስ የገብስን ነው ወይስ የሩዝን ነው ወይስ የጤፍን ነው ወይስ የተምርን ነው? አራተኛው ደግሞ ይህንን ዒባዳ ሰደቀተል ፊጥርን በገንዘብ ተምኖ ማውጣት የሚቻል ከሆነ ሌሎች መሰል ዒባዳዎችና ከፋራዎችንም በዚሁ መልኩ በገንዘብ መጥኖ ማውጣት የተፈቀደ እንዲሆን በር ይከፍታል። ይህ ደግሞ ሰዎች የተለያዩ የሸሪዓ ህግጋትንና ገደቦችን በራሳቸው አመለካከት እንዲቀይሩና እንዲለውጡ በር ሊከፍት ይችላል። በሐጅ ላይ የተደነገጉ የተለያዩ ከፋራዎችን ወይም ማካካሻዎችን በገንዘብ ማውጣት፣ የመሐላ ከፋራን በገንዘብ መቀየር፣ በረመዳን በእርጅና አማካይነት መጾም የማይችሉ ሰዎች የሚያወጡትንም ከፋራ በገንዘብ መተካት ሊመጣ ነው ማለት ነው። ስለዚህ የረመዳን መገባደጃ ላይ ሙስሊሞች በአጠቃላይ ዘካተል ፊጥርን በምግብ ለድሆች ማከፋፈላቸው ሊቀየር የማይገባ አንድ የሙስሊሞች መገለጫ ወይም ሻዒራ ነው ማለት ነው። ገንዘብን ማውጣት የፈቀዱ ዑለማዎች በዋነኝነት የሚመረኮዙት ይህ ለድሆች ይበልጥ ጠቃሚ ነው የሚለውን ሐሳብ ነው። ምክንያቱም እነዚህ ምስኪኖችና ድሆች የሚያስፈልጋቸው መብል ላይሆን ይችላል። ገንዘብ ከተሰጣቸው የፈለጉበትን ነገር የማድረግ አቅም ይኖራቸዋል። ካልሆነ ግን ብዙ ጊዜ እንደሚስተዋለው የሚሰጣቸውን እህል ከተገዛበት ባነሰ ዋጋ መልሰው ለሻጮቹ የሚሸጡበት ሁኔታ አለ። ስለዚህ ገንዘብን ለነሱ መስጠት ይበልጥ እንዲጠቀሙ ያደርጋቸዋል የሚል መከራከሪያ ነጥብ ያነሳሉ። ነገር ግን ይህ ኢጅቲሃድ ወይም ሐሳብ في مقابل النص ወይም ከሸሪዓዊ ቀጥተኛ ትዕዛዝ ጋር አንጻራዊ የሚሆን ነው እና በእንዲህ አይነት ሁኔታ ላይ ደግሞ ኢጅቲሃድ ተቀባይነት የለውም። የሰደቀተል ፊጥር ወጪ የሚገባው ሆኖ ይህንን በእጁ ያስገባ አንድ ምስኪን ወይም ድሃ በይዞታው ስር ሙሉ ለሙሉ በመግባቱ የተነሳ የፈለገውን ሊያደርግበት ይችላል። ከፈለገ ሊበላው፣ ከፈለገ ደግሞ ሊሸጠውም ይችላል። ይህ እሱ ራሱን የተመለከተ ኃላፊነት ነው። ሰጪውን የሚመለከተው ኃላፊነት ደግሞ በሐዲስ እንደተወሳው የምግብ ዘርን እሱ ዘንድ ማድረስ ነው። በዚህ ላይ ደግሞ ዘካተል ፊጥር ድሆች የዒድ ቀን ዕለተ ጉርሳቸውን እንዲያገኙ የተደነገገ መሆኑ ቢጠቀስም ከዚህ ውጭ ሌላ ጥበብ የለውም ማለት አይደለም። እንዲያውም በእብኑ ዓባስ ሐዲስ ላይ ራሱ መጀመሪያ የተጠቀሰው ጥበብ طهرة للصائم من اللغو والرفث ነው የሚለው። ስለዚህ የዘካተል ፊጥር ዓላማ ድሆችን ማብላት ብቻ ሳይሆን ሌላም ወጪ ከሚያደርገው ከሰጪው ጋር የተያያዘ ሚስጥር አለው ማለት ነው። ከዚህ አንጻር ደግሞ በተገደበ መልክና መጠን የሚሰራ ዒባዳ ሆኗል። ብዙዎቹ መልእክተኛው ዓለይሂ ሰላቱ ወሰላም أغنوهم عن الطواف في هذا اليوم፣ በዚህ ቀን እየዞሩ እንዳይለምኑ አብቃቋቸው ብለዋል። ስለዚህ ይበልጥ የሚያብቃቃቸው ደግሞ ገንዘብ ነው ይላሉ። ነገር ግን አንደኛ ይህ የጠቀሱት ሐዲስ ከሰነድ አንጻር ትክክል አይደለም። ሰነዱ በአቡ ማዕሸር ሲንዲ በኩል የሚያልፍ በመሆኑ ትክክለኛ እንዳልሆነ በርካታ የሐዲስ ሊቃውንት ተናግረዋል። በሌሎች በኩል የተወራውም ሰነድ በሙሐመድ ብን ዑመር አልዋቂዲ በኩል የሚያልፍ ነው። እነዚህ ሁለት የሐዲስ አስተላላፊዎች ደግሞ ሐዲሳቸው ቦታ የማይሰጠው መሆኑ በበርካታ የሐዲስ ሊቃውንት ተረጋግጧል። መግቢያ ላይ እንደጠቀስኩት ይህ ሐዲስ ጥቅል መልእክቱ ትክክል ነው። ነገር ግን ድሆች በዚህ የዓመት በዓል ዕለት ይበልጥ የሚያስፈልጋቸው፣ በተለይ የተቸገረ ሰው ደግሞ ይበልጥ የሚያስፈልገው መብል ነው። ይህ መብል ደግሞ ምናልባት ቤታቸውም ቆይቶ ለረጅም ጊዜ ቀለባቸው ሊሆን ይችላል። ነገር ግን ገንዘብ ቢሰጣቸው ገንዘቡን በአንድ ነገር ላይ በቶሎ አውለውት ሊጨርሱትም ይችላሉ። በዚህ ላይ እነሱ የሚያስፈልጋቸውን ነገር በገንዘብ መግዛት ይችላሉ የሚለው ሐሳብ በእህል ፋንታ ከገንዘብም ውጭ የሚያስፈልጋቸውን ነገር መስጠት ይቻላል ወደሚል አቋም ያመራል። ለምሳሌ ለዒድ ቀን ጥሩ መልበስ ሊያምራቸው ስለሚችል በእህል ፋንታ ልብስ ለምን አንሰጣቸውም ሊባል ነው። የተወሰኑት ይህንን አቋማቸውን ለመደገፍ አብዛኛዎቹ ዑለማዎች በሐዲስ ላይ ከተጠቀሱት የምግብ አይነቶች ውጪ ራሱ ማውጣት እንደሚቻል በቅያስ ያረጋግጣሉ። ስለዚህ ከነዚህ ከተጠቀሱት የምግብ አይነቶች ውጪ ሌላ ነገር ማውጣት የሚቻል ከሆነ ገንዘብ ማውጣትም እንደዚሁ የሚቻል ይሆናል ማለት ነው ይላሉ። ይሄ ግን ብዙ የሚያስኬድ አይደለም። ምክንያቱም አንደኛ በአቡ ሰዒድ አልኹድሪ ሐዲስ ላይ صاعا من طعام ከምግብ አንድ ሳዕ እንዲያወጡ ረሱል ሰለላሁ ዐለይሂ ወሰለም ደንግገዋል ብሎ የምግብ አይነቶችን ዘርዝረዋል። ሁለተኛ ደግሞ ዑለማዎች ከነዚህ በሐዲስ ከተጠቀሱት የምግብ አይነቶች ውጭ ሌሎችንም የጨመሩት በአቡ ሰዒድ ሐዲስ ላይ የዛን ጊዜ ምግባችን እነኚህ እነኚህ ነገሮች ነበሩ ብሎ በሐዲስ ላይ የተጠቀሱትን ነገሮች በማውሳቱ ነው። ስለዚህ መልእክተኛው ዓለይሂ ሰላቱ ወሰላም እነዚህን የጠቀሱት የዛኔ በማህበረሰቡ ውስጥ የተንሰራፉ የቀለብ አይነቶች በመሆናቸው ነው። እኛም ደግሞ እንደዚሁ በማህበረሰባችን ውስጥ የተንሰራፉ የምግብ አይነቶችን ማውጣት ይገባናል ከሚል መነሻ አንጻር ነው ከሀገሩ የምግብ አይነት ይውጣ የተባለው። አንዳንድ ዑለማዎች በሁለቱ አቋሞች መካከል ለመስፈር ሞክረዋል። ዘካተል ፊጥርን በገንዘብ እንድናወጣ አስገዳጅ ሁኔታ ሲያጋጥመን ወይም ጥቅሙ ይበልጥ ሲያመዝን የተፈቀደ ይሆናል ያሉ ዑለማዎች አሉ። ያም ሆነ ይህ በሐዲስ የተጠቀሱትን እና መሰል እህሎችን ማውጣት በሁሉም ዑለማዎች ስምምነት መሰረት ችግር የሌለው ነገር ነው። ነገር ግን በገንዘብ ተምኖ ማውጣት አሁን እንዳየነው ከባድ ውዝግብ ያደረበት ርዕስ ነው። ማለትም አብዛኛዎቹ ዑለማዎች ዘንድ ይሄ የሚያብቃቃ አይደለም። በእንዲህ አይነት የውዝግብ ርዕሶች ላይ አንድ ለዲኑ የሚጨነቅና የሚቆረቆር ሰው ከጥርጣሬ የሚያርቀውን ነገር መፈጸሙ የተሻለ ነው። ታዲያ አሁን እንዳየነው ጉዳዩ የኺላፍ ርዕስ ከመሆኑ አንጻር አንደኛውን አቋም የተከተለ ሰው ሌላኛውን አቋም የተከተለን ሰው ማነወርና ማጣጣል የለበትም። አንዱን አቋም የሱና ተከታዮች ሌላውን አቋም ደግሞ የቢድዓ ተከታዮች አቋም አድርጎ መቁጠሩ ትልቅ ስህተት ነው። ጉዳዩ ከድሮ ጀምሮ የነበረ የውዝግብ ርዕስ ነው። እንዲህ አይነት ውዝግብ ያለባቸው የፊቅህ ርዕሶች በጣም በርካታ ናቸው። እንዲህ አይነት ኺላፎችን ዑለማዎች የሚያስተናግዱበትን ስርዓት ማወቅ ተገቢ ነው። መረጃዎችን አመሳክሮ ማየት የማይችል አንድ ተራ ሙስሊም በእንዲህ አይነት ጉዳይ ላይ ሊኖረው የሚገባው አቋም የሚያምንበትን ዓሊም መከተል ነው። ያን መዝሀብ አልዓሚ መዝሀብ ሙፍቲህ። እንዲሁም ጉዳዩ እጅቲሃድን የሚያስተናግድ ከመሆኑ አንጻር የሚያምንበትን ዓሊምን ተከትሎ አንደኛውን አቋም የመረጠ ወይም በዚህ መሰረት ዘካተል ፊጥርን ያወጣ ሰው ከጊዜ በኋላ አቋሙን ቢቀይር እንኳን ከዚህ በፊት በገንዘብ ነው ያወጣኸውና ያንን ደግመህ ማውጣት አለብህ አይባልም። ዑመር ብን ኸጣብ በአንድ የውርስ ጉዳይ ላይ አንድን ፍርድ አስተላልፎ ነበረ እና ከዓመት በኋላ ደግሞ ያን ተመሳሳይ ፍርድ ሊያስተላልፉ ሲሉ አንድ ሰው ባነሳው ጥያቄ የተነሳ አቋማቸውን ቀየሩና የተለየ ፍርድ ፈረዱ። እናም ከዚህ በፊት እኮ የፈረዱት የተለየ ነው የሚል ጥያቄ ሲቀርብላቸው ذاك على ما قضينا وهذا على ما نقضي አሉ። ያ ያለፈው እንደፈረድ ነው ያለፈ ነገር ነው ማለት መቀየርና መስተካከል አያስፈልገውም ማለት ነው። የአሁኑ ደግሞ አሁን ላሉት ሰዎች የምንፈርደው ፍርድ ነው አሉት። ይህን ያሉበት ምክንያት ጉዳዩ ግልጽ የሆነ ቁርአናዊ ወይም ሐዲታዊ መረጃ ስላልነበረው ነው። ታዲያ አብዛኛዎቹ ዑለማዎች ዘካተል ፊጥርን በገንዘብ ተምኖ ማውጣት አይቻልም ሲሉ ገንዘቡን ለድሆች ማድረስ ማለታቸው እንጂ በገንዘቡ እህልን ገዝቶ ለድሆቹ ለሚያከፋፍል ሰው ገንዘቡን ማድረስ ችግር የለውም። ምክንያቱም ይህን ገንዘብ የሚቀበለው ሰው የዘካ አውጪው ተወካይ ነው። የዘካተል ፊጥር ጊዜ ሳያልፍ በፊት በገንዘቡ ምግብ ገዝቶ ለድሆች ያደርሳል። ይህ ችግር የለውም። ዘካተል ፊጥርን በተወካይ አማካኝነት ማድረስን ካነሳን ዘንድ የሚወከለው ሰው ወይም አካል ወይም ድርጅት ታማኝ እስከሆነ ድረስ አሁን በጠቀስነው መልኩ ተወካዮቹ ለድሆች እንዲያደርሱ በአደራ ማስረከብ ይቻላል። ይህንንም ስንል ከዚህ ጋር ተያያዥ የሆኑ በርካታ ጥያቄዎችን ሊመልስ የሚችል አንድ ቁም ነገር እናውሳ። እሱም እነዚህ ተወካዮች የሰጪዎቹ ተወካዮች እንጂ የድሆቹ ተወካዮች አይደሉም። ስለዚህ እነሱ ጋር ደረሰ ማለት ድሆቹ ጋር ደረሰ ማለት አይደለም። እናም ከሰዎች ገንዘብን ተቀብለው እህል ገዝተው ለድሆች የሚያከፋፍሉ ወይም እህሉን እንዳለ ተረክበው ለድሆች የሚያከፋፍሉ ሰዎች ሸሪዓዊ ፍርዱን መጠበቃቸውን ማስተዋል አለባቸው። ለምሳሌ ለሚገባው ሰው ከማከፋፈል አንጻር፣ እንደዚሁም የዒድ ሰላት ከመድረሱ በፊት ለሚገባቸው ሰዎች መድረሱን ከማረጋገጥ አንጻር በታታሪነት ሊሰሩ ይገባል። እንደዚሁም የገንዘቡ ባለቤቶች የፈለጉትን የእህል አይነት ሳይቀይሩ ገዝተው ለድሆች ማከፋፈል አለባቸው። ለምሳሌ የስንዴ ዋጋ ተቀብለው በዚያው ገንዘብ ዱቄት ገዝተው ለድሆች የሚሰጡ ከሆነ ዱቄት ከስንዴ የሚወደድ በመሆኑ በዋጋው ልዩነት የተነሳ እያንዳንዱ ሰው በነፍስ ወከፍ ከሚያወጣው የስፍር መጠን የተወሰነ ያህል ሊጎድል ይችላል። ይህን ማስተዋል የግድ ነው። አንዳንድ ጊዜ ዘካተል ፊጥር የሚገባቸው ምስኪኖች ለጊዜው በቦታው ተገኝተው መቀበል ስለማይችሉ የሚያከፋፍሉትን ሰዎች ራሳቸው ይወክሏቸዋል። በቃ አንተው ጋር ይቀመጥልኝና ስመጣ ወስዳለሁ ሊሉ ይችላሉ። እንግዲህ የሚመጡት እነሱ ከሶላተል ዒድ በኋላ ወይም ጭራሽ ከዒድ ቀን በኋላም ሊሆን ይችላል። ነገር ግን እነዚህን ሰዎች እስከወከሏቸው ድረስ ተወካዮቹ እጅ ገባ ማለት እነሱ እጅ ገባ እንደማለት ነው እና ይሄ ችግር የለውም። ነገር ግን ያለ ውክልና እናንተ ጋር ይቀመጥልኝ ብለው ሳይፈቅዱ አከፋፋዮቹ ጋራ መቆየት የለበትም። የመጨረሻው ነጥብ ዘካተል ፊጥር የሚሰጠው ለማን ነው? ዘካተል ፊጥር የሚገባቸው ሰዎችን አስመልክቶ ዑለማዎች አሁንም ሁለት አይነት አቋም አላቸው። የተወሰኑት ልክ እንደ ዘካተል ማል በቁርአን ሱረቱ ተውባ ላይ ለተጠቀሱት 8 አይነት ሰዎች ነው የሚሰጠው ይላሉ። ነገር ግን ዘካተል ማል እና ዘካተል ፊጥር ከተለያዩ ነገሮች አንጻር የተለያዩ ፍርዶች እንዳሏቸው ከዚህ በፊት ጥቆማ አልፏል። ሌሎች ደግሞ ዘካተል ፊጥር ለድሆች ብቻ የሚሰጥ ነው ይላሉ። ይህ የአልኢማም ማሊክና ተከታዮቻቸው አቋም ሲሆን ከደሊልም አንጻር አመዛኝ ነው፣ ወላሁ አዕለም። ምክንያቱም በዓብዱላህ ብን ዓባስ ሐዲስ ላይ የዘካተል ፊጥርን አንድን ጥበብ ሲጠቅሱ ጡዕመተን ሊልመሳኪን መሆኑን አውስተዋል። ለምስኪኖች ጉርሻ እንዲሆን ብለዋል። ስለዚህ በዚህ ሐዲስ ላይ ምስኪኖች ብቻ ናቸው የተጠቀሱት። ስለዚህ ልክ እንደ ሌሎች ከፋራዎች ለምስኪኖች ብቻ የተገባ ይሆናል ማለት ነው። ይህን ስንል በዚህ አገባብ ላይ ፈቂር እና ምስኪን የተለያዩ አይደሉም። ሙሉ የዕለት ጉርሳቸውን ማግኘት ያልቻሉ፣ አስፈላጊ የህይወት ወጪዎቻቸውን መሸፈን የማይችሉ፣ ኑሯቸው ከእጅ ወደ አፍ የሆነ ድሆች ሁሉ እዚህ ውስጥ ሊካተቱ ይችላሉ። ድህነት የሚንጸባረቅባቸው እስከሆኑና ይህ ምጽዋት እንደሚገባቸው የሚናገሩ እስከሆኑ ድረስ ለነሱ ብዙ ሳያጣሩ መስጠቱ ችግር የለውም። እውነተኛ መሆን አለመሆናቸው የራሳቸው ኃላፊነት ነው። እናም ይህንን ከሚያሳዩ መረጃዎች መካከል ፊ ሰሒሕ አልቡኻሪ ዓብዱላህ ብን ዑመር ዘካተል ፊጥርን የሚያወጡበትን ሁኔታ በተመለከተ ወካነ እብኑ ዑመር ረዲየላሁ ዐንሁማ ዩዕጢሃ አለዚነ የቅበሉነሃ የሚል ዘገባ እናገኛለን። እሺ ብለው የሚቀበሉትን ሰዎች ሁሉ ይሰጥ ነበር። የዚህን ማብራሪያ አስመልክቶ ዑለማዎች ሁለት አይነት አቋም አላቸው። የተወሰኑት ይህ ማለት ዘካተል ፊጥርን ከሰዎች እንዲሰበስቡ የታዘዙና በሙስሊሞች መሪ በኩል የተወከሉ ሰዎች ሲመጡ ይሰጣቸው ነበረ። እነሱ በየቦታው እየዞሩ ከሰዎች ይህንን ምጽዋት ሊሰበስቡ ይችላሉ። እና በዚህ ጊዜ ለሚገባቸው ሰዎች ምን ያህል በተገቢው መልኩ እንደሚያደርሱ ጥያቄ ሳያነሳ ቀጥታ ይሰጣቸው ነበር ማለት ነው ያሉ ዑለማዎች አሉ። ሌሎች ዑለማዎች ደግሞ ይህ ማለት እኛ ድሆች ነንና ይገባናል ብለው ለሚቀበሉት ሁሉ ይሰጥ ነበር ማለት ነው ብለዋል። በማንኛውም መልኩ ይህ ችግር እንደሌለው የሚያሳዩ አንዳንድ መረጃዎች አሉ። ከነሱ መካከል አሕመድ፣ አቡ ዳውድ እና ሌሎችም ከዑበይድላህ ብን ዐዲይ ብን አልኺያር በሚያስተላልፉት ሐዲስ ላይ ምን ይላሉ? أخبرني رجلان أنهما أتيا النبي صلى الله عليه وعلى آله وسلم في حجة الوداع وهو يقسم الصدقة። ሁለት ሰዎች መልእክተኛው ዓለይሂ ሰላቱ ወሰላም በሐጀተል ወዳዕ ሰደቃን እያከፋፈሉ ባሉበት ሁኔታ ወደ እሳቸው ሄዱና فسألاه منها ከሰደቃ እንዲሰጧቸው ጠየቋቸው። ምን ይላሉ እነዚህ ሁለት ሰዎች? فرفع فينا البصر وخفضه وفي رواية عند أحمد وغيره فقلب فينا البصر እይታቸውን ከፍና ዝቅ አድርገው በደንብ ተመለከቱን አሉ። እናም فرآنا جلدين ጠንካራና መስራት የምንችል ሆነን ታየናቸው ይላል። እናም ከዚያም አሉ መልእክተኛው ዓለይሂ ሰላቱ ወሰላም فقال إن شئتما أعطيتكما ولا حظ فيها لغني ولا لقوي مكتسب ከፈለጋችሁ እሰጣችኋለሁ፣ ነገር ግን ለሀብታም ሰውና መስራት ለሚችል ጠንካራ የምትገባ አይደለችም፣ ማለት ሰደቃዋ ለእንዲህ አይነት ሰው የምትገባ አይደለችም አሉ። ከዚህ ሐዲስ ከሚወሰዱ ቁም ነገሮች መካከል ሰዎች ይገባናል እስካሉ ድረስ ምናልባት በላያቸው ላይ የሚንጸባረቀው ነገር ከዚህ ጋር የሚጋጭ ቢሆን እንኳን ቢሰጡ ለሰጪው ጥፋት አይደለም ማለት ነው። ተጠያቂ የሚሆነው ተቀባዩ ነውና። ሆኖም ግን አላህ ዘንድ የምናገኘው ምንዳ እንዲበዛልን ይበልጥ ለተቸገሩ ሰዎች መስጠት ብንችል ተመራጭ ይሆናል ማለት ነው። ሆኖም ግን እነዚህ የሚሰጣቸው ድሆች ሙስሊም መሆን እንደሚገባቸው መረሳት የለበትም። ምክንያቱም ይሄ ተራ ግዴታ ያልሆነ ምጽዋት ወይም ሰደቃ አይደለም። ልክ እንደ ከፋራ ግዴታ የሆነ ምጽዋት በመሆኑ የሚሰጠው ሰው ሙስሊም መሆኑ የግድ ነው ማለት ነው። እንዲሁም የሚሰጣቸው ሰዎች የቅርብ ዘመድ ሊሆኑ ይችላሉ። ግን በመሰረታዊ የሸሪዓ ፍርድ መሰረት እነሱን መቀለብ ግዴታ ከሆነ ለነሱ ዘካተል ፍጥር አይሰጥም። ለምሳሌ ራሳቸውን መደጎም የማይችሉ አባትና እናት፣ ልጆች ወይም ሚስት የዘካተል ፍጥር ወጪ አይሰጣቸውም ማለት ነው። እንዲያውም የእነሱን ዘካተል ፊጥር መሸፈን የግድ ሊሆን እንደሚችል አሳልፈናል። የሚሰጣቸውን መጠን በተመለከተ አንዳንድ ዑለማዎች የብዙ ሰውን ሰደቀተል ፊጥር ለአንድ ምስኪን ወይም ድሃ መስጠት እንደሚቻል፣ በተቃራኒው ደግሞ የአንድን ሰው ዘካተል ፊጥር ከአንድ በላይ ለሆኑ ምስኪኖች ማከፋፈል እንደሚቻል ይናገራሉ። እናም ይህንን የሚከለክል መረጃ እስከሌለ ድረስ የሚቻል መሆኑ አመዛኝ ወይም አብላጫ አቋም ነው ማለት ነው። ዘካተል ፊጥርን ከአንድ ቦታ ወደ ሌላ ቦታ ማዘዋወርን አስመልክቶ በቅድሚያ አብላጫውና የተሻለው አፈጻጸም አንድ ሰው ባለበት ቦታ ላሉ ምስኪኖች ማከፋፈሉ ነው። ያለበት ቦታ ሁሌ የሚኖርበት ቦታም ሆነ ወይም ደግሞ እንዳጋጣሚ በዚህ ጊዜ ወደ ሌላ ቦታ ተጉዞም ቢሆን እሱ ራሱ ያለበት ቦታ መሆኑ ተመራጭ ነው። ሌላው ቀርቶ አንድ ሰው የረመዳንን አብዛኛውን ክፍል በሆነ ቦታ አሳልፎ ከዚያ የረመዳን መገባደጃ ሲደርስ ወደ ሌላ ቦታ ቢጓዝ እዚያ የተጓዘበት ቦታ ላሉ ምስኪኖች መከፋፈሉ ይመረጣል። ምክንያቱም የዘካተል ፊጥር ግዴታነት የጸናበት ማለትም የረመዳን የመጨረሻው ቀን ጀንበር የጠለቀችው እርሱ እዛ የተጓዘበት ቦታ ሆኖ ነውና። ይህ ከዘካተል ማል የሚለይበት አንድ ነጥብ ነው። ዘካተል ማልን አስመልክቶ ዑለማዎች የገንዘቡ ባለቤት የትም ቢሆን ንብረቱ ባለበት ቦታ ዘካው መከፋፈሉ ይመረጣል ይላሉ። ዘካተል ፊጥርን አስመልክቶ ግን ግለሰቡ ራሱ ያለበት ቦታ ላይ ላሉ ምስኪኖች መከፋፈሉ ተመራጭ እንደሆነ ያወሳሉ። ለዚህም ነው አንዳንድ ዑለማዎች ዘካተል ፊጥር ከሚያወጣው ወይም ከሚወጣለት ሰው ጋር የተገናኘ በመሆኑ ዘካተል በደን ብለው ይጠሩታል። ያኛው ዘካተል ማል ወይም የንብረት ዘካ እንደሆነ ሁሉ ይህ ደግሞ የአካል ዘካ ነው ማለት ነው። ሆኖም ግን አስፈላጊ ሲሆን ዘካተል ፊጥርንም ይሁን ዘካተል ማልን ከአንድ ቦታ ወደ ሌላ ቦታ ማሸጋገር ወይም ሌሎች ቦታዎች ላሉ ምስኪኖች መላክ ችግር እንደሌለው የተወሰኑ ዑለማዎች ያወሳሉ። በተለይ ደግሞ በአንዳንድ ጊዜያት አንዳንድ ቦታዎች ላይ ድርቅ ሲፈጠር ወይም ደግሞ በጣም የተቸገሩ ሰዎች ሲኖሩ ለነሱ መላኩ ጭራሽ በላጭ የሆነ ተግባር ሊሆን ይችላል። አጅሩም ይበልጥ ሊበዛ ይችላል ማለት ነው። መልእክተኛው ዓለይሂ ሰላቱ ወሰላም ስለ ዘካህ ባወሩበት ቦታ ላይ ትኡኸዙ ሚን አግኒያኢህም ፈቱረዱ ዐላ ፉቀራኢህም፣ ከሀብታሞቻቸው ተወስዳ ወደ ድሆቻቸው ትመለሳለች ያሉትን ሐዲስ በተመለከተ ወይ አብዛኛውን ጊዜ የሚከሰተውን ነባራዊ ሁኔታ የተመረኮዘ ንግግር እንጂ ሸሪዓዊ ፍርዱን ለማመላከት የተነገረ አይደለም። ወይ ደግሞ تؤخذ من أغنيائهم فترد على فقرائهم ሲሉ ደሚሩ የሚመለሰው ወደ عموم المسلمين ነው። يعني تؤخذ من أغنياء المسلمين فترد على فقراء المسلمين እንደማለት ነው ያሉ የተወሰኑ ዑለማዎች አሉ። በዚህ ላይ ደግሞ በመልእክተኛው ዓለይሂ ሰላቱ ወሰላም ጊዜ ዘካ ከሌሎች ሀገራት ተሰብስቦ ወደ እሳቸው ወደ መዲና ይላክ እንደነበረ የሚጠቁሙ ዘገባዎች አሉ። هذا وما كان فيما ذكرته من صواب فمن الله وحده، وما كان فيه من خطأ فمني ومن الشيطان، والله أعلم، وصلى الله وسلم وبارك على عبده ورسوله محمد وعلى آله وصحبه أجمعين.